እንግዲህ ክቡራን ተመልካቾቻችን፣ አሁን የተለያዩ ርዕሰ ጉዳዮችን እያነሳን እንቀጥላለን። በተለይ በዋና ዋናዎቹ የመገናኛ ብዙኃን ጨምሮ በተለያዩ ማህበራዊ ትስስር ገጾች በስፋት ሲነሱ የነበሩ ጉዳዮች የትኞቹ ናቸው የሚለውን የምንዳስስበት ሰዓት ላይ ነው የምንገኘው። እንግዲህ የተለያዩ ጉዳዮችን ስንመለከት ነበር እኛም አስቀድመን።
አዎ፣ ትላንት አመሻሹን የወጣ መረጃ ብዙዎችን አሳዝኗል። በተለይ ወደ ጅጅጋ የተሰማው በገራድ ዊልዋል ኤርፖርት ላይ የተተኮሰ ጥይት አንዲትን ሴት ገሏል። እኚህ ሴት የምክር ቤት አባል ነበሩ። የክልሉ የምክር ቤት አባል የነበሩት ጁዌሪያ መሐመድ ኢብራሂም ናቸው። በጣም በሚያሳዝን ሁኔታ ነው ክስተቱ የተፈጠረው። የጥበቃ አባል ነው በከፈተው ተኩስ ሕይወታቸው ሊያልፍ የቻለው። ብዙዎች ተቀባብለውታል።
በትክክል እንግዲህ ይህንን ክስተት ተከትሎ አሁን ወዲያው ኤርፖርቱ ወደ መደበኛ ስራው እንደተመለሰ የክልሉ መንግስት አስታውቋል። ይህንን ጉዳይ ደግሞ ተጨማሪ ምርመራ እያደረገበት እንደሚገኝ የሚያነሳበት ነው። ይህንን የተለያዩ የሀገር ውስጥ ያሉ የመገናኛ ብዙኃንን ጨምሮ በማህበራዊ ትስስር ገጾች በስፋት ሲዘዋወሩ ከነበሩ ጉዳዮች መካከል አንደኛው ነው። ሌላኛው የብሪታንያ ጉዳይ ወደ ውጭ ስንወጣ እናገኛለን። የብሪታንያ አዲስ ጠቅላይ ሚኒስትር አግኝታለች። በተለይ ከ45 ቀን የስልጣን ቆይታ በኋላ ከስልጣናቸው የወረዱት ሊዝ ትረስን የሚተካው ሰው ማን ነው የሚለው ጉዳይ በጣም ሲጠበቅ ነበረ። አሁን ሪሺ ሱናክ ሆነዋል የጠቅላይ ሚኒስትሩ። በተለይ እኚህ ሰው ደግሞ ከህንድ ዝርያ ያላቸው መሆናቸው ምናልባት ህንድ በቅኝ ገዢዋ እንደነበረች ይታወቃል ብሪታንያና አሁን ብሪታንያን ህንድ በቅኝ ግዛት ልትገዛት ነው የሚሉ ትንሽ ቀልድ የሚመስሉ ጉዳዮች በስፋት እየወጡበት ነበረ። እኛ ግን ይህንን ካልን
አዎ፣ ሪፖርተራችን ባልደረባችን ናትናኤል ጸጋዬ ደግሞ ተጨማሪ በ social media የነበሩ መነጋገሪያ ጉዳዮችን ሊያደርሰን ተዘጋጅቷል። ናቲ፣ እንዴት ነው?
እንዴት አደራችሁ?
አለን ይመስገን።
ይመስገን ነው።
ይቀጥል።
እንግዲህ የትናንትናው ዕለት የሀገር መከላከያ ሰራዊት ቀን ነበረ። ለመጀመሪያ ጊዜ በዚህ በጥቅምት 15 የተከበረው ይህ ቀን ከ115 ዓመታት በፊት የነበረ ታሪክን ወደኋላ በማመሳከር ይህ ዕለት ለኢትዮጵያ ሰራዊት የሚመጥን ቀን ነው። ምክንያቱም የመጀመሪያው በአዋጅ የኢትዮጵያ ሰራዊት የተቋቋመበትም በአፄ ሚኒሊክ ዘመነ መንግስት ማለት ነው እንደነበረ በማስታወስ ይህ ዕለት እንዲከበር በመወሰኑ በትናንትናው ዕለት መከበር ጀምሯል። እንግዲህ ጥቅምት 15 ቀን 1900 ነበረ እንግዲህ የጦር ሚኒስቴር በመሾም ሰራዊቱ በአዋጅ እንዲቋቋም የተደረገው። ይህ ሲደረግ ደግሞ በዓለም አቀፍ ደረጃ ላሉ የዓለም መንግስታትም አፄ ምኒልክ በወቅቱ ማሳወቃቸውንም የተመለከተ መረጃዎች ሲወጡ ነበር። እንግዲህ የሀገር መከላከያ ሰራዊት፣ ጀግናው የሀገር መከላከያ ሰራዊት በጣም ብዙ ተጋድሎችን እያደረገ የሀገርን ሉዓላዊነት ሲያስጠብቅ ቀጥሏል። አሁን ዛሬ ያለበት ደረጃ ላይም ደርሷል እና በማህበራዊ ትስስር ገጾች ላይ ይህንን የተመለከተ የሆነ ያለው እየተከፈለ ያለው መስዋዕትነት ለእኔ ነው የሚል አንድምታ ያለው በጣም በርካታ መልእክቶች፣ ሰራዊቱን የሚያከብሩ መልእክቶች ሲተላለፉም ነበረ። እሱንም ተመልክተናል። እንግዲህ ዕለቱን አስመልክቶም በማህበራዊ ትስስር ገጻቸው በርካታ ሚኒስትሮች፣ ከፍተኛ የመንግስት አመራሮች እንዲሁም ታዋቂ ግለሰቦች ለሀገር መከላከያ ሰራዊት ያላቸውን ክብር፣ አድናቆት እንደዚሁ በመልእክታቸው በማህበራዊ ትስስር ገጾቻቸው ላይም ሲያስተላልፉ ነበረ። እንግዲህ እንደምናውቀው ማህበራዊ ትስስር ገጾች እንደዚህ አይነት ዕለቶች ሲከበሩ በጣም በርካታ መልእክቶች፣ ፎቶግራፎች የሚደምቅበትም ነው በማህበራዊ ትስስር ገጽ ላይ።
ይደምቃሉ በደንብ።
እና ይህንን የዚሁም ዕለት እንግዲህ በመከላከያ ሰራዊቱ ዘንድ አሁንም በሀገራዊ ግዳጅ ላይ እንደሚገኙ ይታወቃል። ከፍተኛ በተለያዩ አካባቢዎች በተነሱብን አሸባሪዎች እነሱን ለመመከት የሀገርን ሉዓላዊነት ለማስጠበቅ ከፍተኛ ተጋድሎ እየተደረገ መስዋዕትነት እየተከፈለም እንደሆነ ይታወቃል። እና የተለያዩ ቪዲዮዎች ይወጣሉ፣ አጫጭር ምስሎች ይወጣሉ፣ ሰራዊቱን ገድሎች የሚያሳዩ። ከዛ ባሻገር ደግሞ ምናልባት በአሸባሪዎች በኩልም የሚለቀቁ ቪዲዮዎች አሉና እነሱን በምርኮ ላይ ያሉ ሰራዊት አባላትን የሚያሳልፉትን ስቃይም የተመለከቱትን በመጋራት ይህ ሁሉ መስዋዕትነት የተከፈለው ለእኔ ነው የሚለው መልእክት በደንብ ጎልቶ የታየበትም ነበረ። እንግዲህ ከዚህ በኋላ ባሉት ዓመታት ደግሞ በተለያዩ አካባቢዎች የፓናል ውይይቶች እና መሰል ዝግጅቶች ተደርጎ ነበር ቀኑ የታሰበው። በቀጣይ ዓመታት ሀገር ወደ ሰላም ስትመለስ ደግሞ በሚመጥን መልኩ እለቱ እንደሚታሰብ እንደሚከበርም እንደዚሁ ሲገለጽ ነበረ። የመጀመሪያው መረጃችን ይሄ ነው። እንግዲህ እለቱን አስመልክቶ የሳይበር ሚዲያ ያዘጋጃቸው የተለያዩ አጫጭር ቪዲዮዎች ነበሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያየ ጊዜ የሰራዊቱን አስመልክቶ ያስተላልፏቸው መልእክቶች ነበሩ። የሰራዊቱን ጀግንነት፣ የሚከፍተው መስዋዕትነቱን፣ ቁርጠኝነቱን፣ አገር ወዳድነቱን እንደዚሁ የተመለከቱ መረጃዎች ነበሩ።
ሀገር ወዳድነቱን።
እስቲ አንድ አጭር ክሊፕ አለ፣ እሱን ተከታትለን እንመለስ።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች። የኢትዮጵያ መከላከያ ሰራዊት በቀን 25፣ 30፣ 35፣ 40 ኪሎ ሜትር በእግሩ እየተጓዘ በእግሩ ታውቃላችሁ መቼም የኢትዮጵያ መከላከያ ሰራዊት አይከፈለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል። ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው። ይሄ የማይታበል በተግባር የታየ ወደፊት የሚታይ በታሪካችን የታየ ነገር ነው።
እንግዲህ እንደተከታተልነው ነው የሰራዊታችን ገድል ጀግንነት ተነግሮ የሚያልቅ አይደለም። በተለያዩ ጊዜዎች ደግሞ የተለያዩ ሰዎች የተናገሯቸው እንደዚሁ ጠቅላይ ሚኒስትሩ የተናገሩትንም የተለያዩ ክሊፖች በዩቲዩብ ገጻችን ላይ በፌስቡክ ገጻችን ላይም ታዳሚዎቻችን አግኝተው መመልከት እንደሚችሉ በዚሁ ለመናገር እወዳለሁ።
እንደው ግን ናቲ አንዱ ቀን እንደው በደንብ በዋናነት ታስቦ እንዲውል ነው እንጂ ክብሩ ሁሌም ነው። አንዱ ቀን ግን በተለየ ሁኔታ በዓለም አቀፍም ይሁን በሀገር አቀፍ ደረጃ በደንብ በድምቀት እንዲከበር ነው እንጂ እየሰሩ ላሉት ስራ እኛ ምናልባት እስኪደክመን ነው ልንሰራ የምንችለው። ሰራዊቱ ግን እስኪሞት ነው እየሰራ ያለውና ይህንን መስዋዕትነት ለሚከፍልልን ሰራዊት እኛም እጅግ አድርገን እናመሰግናለን፣ ክብር ይገባቸዋል ልንል እንፈልጋለን።
በትክክል ትክክል ነው። በትናንትናው ዕለት ሲከበር በማህበራዊ ትስስር ገጾች ላይ ሲዘዋወር ከነበሩ መረጃዎች አንደኛው በትምህርት ቤት ውስጥ ደግሞ መከላከያ ሰራዊት አባላትን ጋብዘው ህጻናት መዋለ ህጻናት ውስጥ ህጻናቱ እየተመለከቷቸው ክብሩን እንዲረዱ ተደርጎ ያሳለፉት ጊዜም እንደዚሁ የሚጠቀስ ነውና በጣም በርካታ አስተያየት ሰጪዎችም እንደዚህ ያለው ነገር በሁሉም ትምህርት ቤቶችም ተደራሽ ሆኖ ልጆቼ ባዩት የሚል አይነት ስሜት ፈጥሮ እንደነበረም እንደዚሁ በማህበራዊ ትስስር ገጽ ላይ የተመለከትነው ነበር። ይህንን ካልን ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። ቅድም እናንተም ስታነሱት ነበረ። በጣም በአጭር ጊዜ ውስጥ ብሪታንያ ጠቅላይ ሚኒስትሯን ቀይራለች። በድጋሚ ሪሺ ሱናክ የአዲሱ የእንግሊዝ ጠቅላይ ሚኒስትር ሆነው ተሹመዋል። ንጉስ ቻርልስም እንግዲህ የአዲሱን ጠቅላይ ሚኒስትር ሹመት ያጸደቁበትም ዕለት ነበር በትናንትናው ዕለት። እንግዲህ ይህን በተለያዩ ዓለም አቀፍ ማህበራዊ ትስስር ገጾች ላይ ሚዲያዎች ላይም ከፍተኛ ሽፋን አግኝቶ የነበረ ነገር ነው። በጣም በአጭር ጊዜ ውስጥ ነው ጠቅላይ ሚኒስትሩ የተቀየሩት እና ይህና ዝርያቸውም እንደዚሁ ከወደ ህንድ የመጣ መሆኑ ለበርካቶች መነጋገሪያ ምክንያት ሆኖ እንደነበረም እንደዚሁ በማህበራዊ ትስስር ገጾች ላይ ሲገለጽ ነበር። እንግዲህ አዲሱ ጠቅላይ ሚኒስትር በንግግራቸውም ወደ ስልጣን ከመጡ በኋላ ያሉበት ጊዜ አስቸጋሪ ቢሆንም በህብረት በአንድነት መቆም ከቻልን ልናልፈው እንችላለን ሲሉ ተደምጠዋል። በፓርቲያቸው በነበረ የዝግ ስብሰባ እንደዚሁ እሳቸው መመረጣቸውንና ሶስተኛው እንግዲህ አሁን እርሳቸው የሚመሩት ፓርቲ ሶስተኛው ጠቅላይ ሚኒስትር ሆነው የተመረጡም እንደሆኑ መረጃዎች ያሳያሉ። ይሄ በዓለም አቀፍ ማህበራዊ ትስስር ገጾች ላይ ከፍተኛ ሽፋን አግኝቶ የነበረው ነው። ወደ ቀጣዩ መረጃችን ደግሞ ስናልፍ በትናንትናው ዕለት ዋትሳፕ የተሰኘው የዓለም አቀፍ የኮሚኒኬሽን መተግበሪያ መቋረጡ፣ ለሰዓታት መቋረጡ የተመለከተው መረጃ ነበረ። እንደዚሁ በርካቶችን መነጋገሪያ የነበረው እንግዲህ የፌስቡክም የኢንስታግራምም ሌሎች የማህበራዊ ትስስር ገጾችን ባለቤት የሆነው ሜታ የተባለው company ስር የሚተዳደረው የዋትሳፕ application እንግዲህ በትናንትናው ዕለት አገልግሎቱ ለሰዓታት ተቋርጦ ነበር። እንግዲህ ይህንን አስመልክቶ በኢትዮጵያም አገልግሎቱ በመቋረጡ የኢትዮ ቴሌኮምም በፌስቡክ ገጹ ላይ መረጃ አውጥቶ ነበር። ይህ የተቋረጠው ኢትዮ ቴሌኮም ከሚሰጠው አገልግሎት ጋር የተገናኘ ሳይሆን በራሱ በ company ው በተፈጠረ የቴክኒክ ችግር ምክንያት እንደሆነም የሚያመለክት መረጃ በማህበራዊ ትስስር ገጻቸው ላይ አስተላልፈው ነበር። እንግዲህ ይህ የአፕሊኬሽኑ መቋረጥን አስመልክቶ የተለያዩ ሰዎች ኢትዮጵያ ውስጥም ያሉ በሌሎች ማህበራዊ ትስስር ገጾቻቸው ላይ ስለመቋረጡ፣ አገልግሎቱን ሊያገኙ ስላለመቻላቸውም መልእክቶችን ሲያስተላልፉም እንደዚሁ እኛም ተመልክተናል። በሰዓታት ውስጥ ግን ወዲያውኑ የአፕሊኬሽኑ ወደ ቀድሞ ተግባሩ መመለሱንም የተመለከተ መረጃዎች ነበር ሲተላለፉ የነበሩት። የዋትሳፕ application ከ2 ቢሊዮን በላይ ተጠቃሚዎች ያሉት፣ ቋሚ ተጠቃሚዎች ያሉት application እንደሆነ ሲነገር ነበር። እንግዲህ እንደዚህ አይነት ነገሮች አፕሊኬሽኖች ባለቤት አላቸው፣ በእጃችን ላይ ያሉ ነገሮች አይደሉም እና ሁል ጊዜ የተለያዩ አፕሊኬሽኖችን በአንድ ጊዜ በመጠቀም አንደኛው እንደዚህ አይነት እክል ቢያጋጥመው እንኳን በሌላ የመገናኛ የማህበራዊ ትስስር ገጾች መገናኘት እንደሚቻልም አንድ ትምህርት ሊሰጥ የሚችል ነገር ነበር። እንግዲህ ኢትዮጵያዊ የሆኑ አፕሊኬሽኖችንም ማበልጸግ ደግሞ እና ደግሞ በሀገራችን አፕሊኬሽኖች መጠቀም ምናልባትም ሚስጥራችን በእኛው እጅ በሀገር እጅ እንዲሆን ሊያስደርግልንም የሚችል ነገር እንደሆነ ትልቅ ትምህርት ሰጥቶ ያለፈም ክስተት እንደነበረ ነው ሲገለጽ የነበረው። እንግዲህ ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ።
በጣም ነው የምናመሰግነው ናቲ።
መልካም ናት። እናመሰግናለን። መልካም ቀን።
መልካም ቀን።